ጤና ይስጥልኝ አድማጮች፣ በቅድሚያ አርዕስተ ዜናው እነሆ። ሰሞኑን በማህበራዊ መገናኛ ዘዴዎች ሲሰራጭ የነበረውን አሰቃቂ ግድያ የፈጸሙት የሕግ አስከባሪዎችና ተባባሪዎቻቸው እንደነበሩ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ዛሬ ተፈጸመ። ሜዲትራኒያን ባህር ውስጥ በትንሹ 19 ስደተኞች ሰምጠው ሳይሞቱ እንዳልቀረ የሊቢያ የባህር ጠረፍ ጠባቂዎች አስታወቁ። የሩሲያ ወታደሮች የተከለከሉ የፎስፈረስ ኬሚካል ቦምቦችን በዩክሬን ምስራቃዊ ክፍል ባደረሱት ጥቃት ተጠቅመዋል ሲሉ የአካባቢው የፖሊስ ተወካይ አስታወቁ። ይህ በእንዲህ እንዳለ ሩሲያ በምዕራብ ዩክሬን የምታደርሰውን ጥቃት ማጠናከሯ ተዘግቧል። ዜናው በዝርዝር። ሰሞኑን በማህበራዊ መገናኛ ዘዴዎች ሲሰራጭ የነበረውን አሰቃቂ ግድያ የፈጸሙት የሕግ አስከባሪዎችና ተባባሪዎቻቸው እንደነበሩ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዛሬ ባወጣው መግለጫ አስታወቀ። ኮሚሽኑ ምስክሮችን በማነጋገር እንዳጣራው ከሆነ ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም ነው። የዚህም ዕለት ከዳኝነት ውጪ በተፈጸመ ግድያ አስክሬኖችና አንድ በሕይወት የነበረ ሰው በእሳት ተቃጥለዋል። ለዚህ አሰቃቂ ግድያ መነሻው አንድ ቀን ቀድሞ የተፈጸመ ጥቃት መሆኑን የገለጸው ኮሚሽኑ በዚያ ዕለት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ ጥቃት ፈጽመው ሶስት ሲቪሎችንና 20 የመከላከያ ሰራዊት አባላትን ገድለዋል ብሏል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ከባድና ቀላል ጉዳት ደርሷል። ኢሰመኮ በመግለጫው ይፋ እንዳደረገውም ቪዲዮ ላይ የተቃጠሉት ሰዎች አስክሬን በጸጥታ ኃይሎች ተጠርጥረው በቁጥጥር ስር የዋሉና የተገደሉ 10 ሰዎች ናቸው። አንድ ሌላ ሰው ደግሞ ከነነፍሱ ተቃጥሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ድርጊቱን ፈጽሞ ከሕግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት ነው በማለት ጥቃት ፈጻሚዎቹ ለፍርድ እንዲቀርቡና የሟች ቤተሰቦች ካሳ እንዲያገኙ ጠይቋል። ጉዳዩን በተመለከተ የመንግስት ኮሙኒኬሽን አገልግሎት ትናንት ባወጣው መግለጫ መንግስት ፍጹም ከሰብአዊነት የራቀና ጭካኔ የተሞላበትን ድርጊት የፈጸሙ አካላትን አጣርቶ ሕጋዊ እርምጃ ይወስዳል ብሏል። የአራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ቀብር ዛሬ ተፈጸመ። በአዲስ አበባ ቅድስት ሥላሴ ካቴድራል የተፈጸመው የቀብር ስነ ስርዓታቸው ከፍ ባለ ክብርና ሃይማኖታዊ ስርዓት ነበረ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ባለፈው ሐሙስ ለአርብ አጥቢያ ነበረ በ84 ዓመታቸው ከዚህ ዓለም በሞት የተለዩት። ፓትርያርኩ ትናንት በመስቀል አደባባይ የሽኝት ስነ ስርዓት የተደረገላቸው ሲሆን ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ተገኝተው ሀዘናቸውን ገልጸዋል። በዛሬው ስርዓተ ቀብራቸው ላይ ፕሬዚደንት ሳህለወርቅ ዘውዴን ጨምሮ ሌሎች የመንግስት ባለስልጣናት ተገኝተው የአበባ ጉንጉን እንዳኖሩ በስፍራው የነበረው ወኪላችን ሰለሞን ሙጬ በላከልን ዘገባ ገልጿል። አድማጮች፣ የምትከታተሉት ከዶይቼ ቬለ DW የሚተላለፈውን የዓለም ዜና ነው። ሜዲትራኒያን ባህር ውስጥ በትንሹ 19 ስደተኞች ሰምጠው ሳይሞቱ እንዳልቀረ ባለስልጣናት አስታወቁ። የሊቢያ የባህር ጠረፍ ጠባቂዎች እንዳሉት 23 የሚሆኑ የግብፅና የሶሪያ ስደተኞች ቅዳሜ ጠዋት ቶብሩክ ከተባለች ከተማ ተነስተው ነበረ። ሶስት ስደተኞችን ከሞት መታደግ የተቻለ እንደሆነና ሰዎቹም ወደ ሆስፒታል መወሰዳቸውን ባለስልጣናቱ አስታውቋል። የአንድ ሰው አስክሬን የተገኘ ሲሆን ፍለጋው መቀጠሉንም የጠረፍ ጠባቂዎቹ አስታውቋል። የጎርጎሮሲያኑ 2022 በገባ የመጀመሪያዎቹ 2 ወራት ብቻ ቢያንስ 192 ሰዎች የሜዲትራኒያን ባህር ውስጥ ሰምጠው ሞተዋል። ከዚህም ሌላ እንደ ዓለም አቀፍ የስደተኞች ድርጅት መረጃ ከ2930 በላይ ስደተኞች ተይዘው ሊቢያ ወደሚገኘው የስደተኞች ማቆያ ወይም እስር ቤት ተወስዷል። ባለፈው የጎርጎሮሲያኑ ዓመት ብቻ ከ32,000 በላይ ስደተኞች ተይዘው ወደ ሊቢያ የተመለሱ ሲሆን 1553 የሚሆኑ ደግሞ ሰምጠው እንደሞቱ ይታመናል። በሩሲያና ዩክሬን ጦርነት ምክንያት ሰሜን አፍሪቃ ላይ የምግብ ዋጋ በከፍተኛ ሁኔታ መጨመሩ ተገለጸ።
የፈረንሳይ ዜና ምንጭ እንደዘገበው በቱኒዚያ፣ ሞሮኮና ሊቢያ የመሳሰሉ ሀገራት በተለይ የስንዴ ምርቶችን ካሁኑ ማጠራቀም ጀምረዋል። ሩሲያና ዩክሬን ለእነዚህ ሀገራት ዋና የስንዴ አቅራቢዎች ነበሩ። እንደ አንድ የቱኒዚያ ሱፐርማርኬት ባለቤት ገለጻ ባለፉት ቀናት ውስጥ የአንድ ኩስኩስ ምግብ ዋጋ በ700% ጨምሯል። የዱቄት ዋጋ በ3 እጥፍ ጨምሯል። እንደ አውሮፓ ህብረት ገለጻ ባለፈው ዓመት ሩሲያ በዓለም ትልቋ ስንዴ ሻጭ ሀገር ነበረች። ዩክሬን ደግሞ ከዓለም አምስተኛውን ስፍራ ይዛ ነበር። ከዚህ ጋር በተያያዘ ጦርነቱ በዚህ ከቀጠለ ሀገራቱ የሚያቀርቡት የጥራጥሬ መጠን ስለሚቀንስ በተለይ ደሃ ሀገራት ይበልጥ ተጎጂ እንደሚሆኑ የጀርመን የልማት ሚኒስትር አሳስቧል። ሚኒስትር ሲልቪያ ሹልሰ ለአንድ የጀርመን ጋዜጣ እንደገለጹት የስንዴ እጥረቱ በደሃ ሀገሮች ላይ ፖለቲካዊ አለመረጋጋትም ሊፈጥር ይችላል። ስለሆነም የዓለም አቀፍ የድጋፍ መርሃ ግብሮች ሌሎች አማራጮችን ማጤን እንዳለባቸው ሚኒስትሯ ተናግረዋል። የሩሲያ ወታደሮች የተከለከሉ የፎስፈረስ ኬሚካል ቦምቦችን በዩክሬን ምስራቃዊ ክፍል ባደረሱት ጥቃት ተጠቅመዋል ሲሉ የአካባቢው የፖሊስ ተወካይ አስታወቁ። ጥቃቱ የተፈጸመው ፖፓስና በተባለ አካባቢ ለእሁድ አጥቢያ ሲሆን በተመሳሳይ ጊዜ በሀገሪቱ ምስራቃዊ ክፍል በምትገኘው ዶንባስ አንድ ስደተኞች የተሳፈሩበት ባቡር ላይ ጥቃት መሰንዘሩን የዩክሬን ባለስልጣናት ተናግረዋል። በተመሳሳይ በዶንባስ ስደተኞች በተጠለሉባቸው ሁለት የኦርቶዶክስ ቤተ ክርስቲያናት ላይ ተኩስ መከፈቱን ዩክሬን አስታውቃለች። የዩክሬን ሰብአዊ መብት ተሟጋች ሊውዲሚላ ዶኒሶቫ ሩሲያ ለእሁድ አጥቢያ የተከለከለ ፎስፈረስ ተጠቅማ ጥቃት ፈጽማለች፣ ይህ ደግሞ የጦር ወንጀል ነው ሲሉ ሩሲያን ከሰዋል። ሮይተርስ ዜና ምንጭ ሩሲያ ተጠቀመች ስለተባለው የፎስፈረስ ቦምብ በገለልተኛ አካል አለመጣራቱን ዘግቧል። ይህ በእንዲህ እንዳለ ሩሲያ በምዕራብ ዩክሬን የምታደርገውን ጥቃት ማጠናከሯ ተዘግቧል። እንደ ዩክሬን ገለጻ ከ30 በላይ ሚሳኤሎች ተተኩሰው ቢያንስ 35 ሰዎች ሲሞቱ 134 ሰዎች ቆስለዋል። ጥቃቱ የደረሰው የአሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይሎች ለዩክሬን የሰላም አስከባሪ ኃይል ስልጠና ይሰጡ በነበረበት የጦር ሰፈር ላይ ነው። የጦር ሰፈሩ ከጎረቤት ሀገር ፖላንድ 25 ኪሎ ሜትር ርቀት ላይ ይገኛል።